የጠረባችሁት እንጨት፣ እናንተ ያዘጋጃችሁት ድንጋይ እንጀራ መብያ ወጣችሁንና እንጀራችሁን የጣዳችሁበት ድንጋይ ነው እንጂ የእግዚአብሔር ታቦት ተብሎ አይጠራም።
ቁንጫና ድንቁርና ደፋር ያደርጋል። ዝንብም እንደዚያው ናት። ነገስታቱ ማየት አሁን እኛ እዚህ ፓትርያርክ ወይም ንጉስ ቢኖሩ እኔ ልብላ ብል ቆይ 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 አባ ለእርስዎ እዛ በዚያ ይላክልዎታል እባላለሁ አይደል? ዝንብ ግን ዕዳ ጉብ በማዕዱ ላይ ነው። ዝንብ መሆን፣ ቁንጫ መሆን፣ መናፍቅ መሆን፣ ደንቆሮ መሆን ደፋር ያደርጋል።
ለምጠቅስልህ ልትሰርዘው ልትፍቀው የማትችለውን የኢየሱስ ክርስቶስ ቃል ነው የምነግርህ። የሐዋርያት ቃል ነው የምነግርህ። ፊልጵስዩስ 3 ከ16 ቁጥር ጀምሮ የእግዚአብሔር ቃል ይናገራል። ክብራቸው ነውራቸው፣ አምላካቸው ሆዳቸው፣ የመስቀል ጠላቶች አለ። አለቀ በቃ። ወይ የመስቀል ጠላት መሆን ነው፣ ወይ የመስቀል ወዳጅ መሆን ነው። ወይ እግዚአብሔር አምላክ ነው ብሎ ማመን ነው፣ ወይ ሆድ አምላክ ነው ብሎ መቀበል ነው። ታቦት መክተፊያ ነው። አላወክም እንዴ? እንዳልኩህ ምግብ ስለሚታይ አንተ አይገባህም። አሁን ምክንያት አንድ ጥቅስ እስቲ ልንገራችሁ። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ የተናገረው ቃል ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ የሚል ቃል በዛ ላይ ተጽፏል። በዛ ሰዓት ደቀ መዛሙርቱ ገና ስላልበሰሉ ምን እንደመሰላችሁ ታውቃላችሁ? እንጀራ ባንይዝ ነው አሉ። እንጀራ ባንይዝ ነው። ማቴዎስ 16 ቁጥር 6 ላይ የተጻፈ ቃል ነው ይሄ ቃል። እንጀራ ባንይዝ ነው አሉ። እንዴ እንዴት ስለ እንጀራ ታስባላችሁ? እነሱ ለጊዜው እንጀራ ስላልያዙ ጭንቅላታቸው እንጀራ ላይ ነው፣ ሆዳቸው እንጀራ ላይ ነው። በዛ ሰዓት ምንም ማድረግ አይቻልም። ገና ናቸዋ። እንጀራ ባንይዝ ነው አሉ። እንዴ ከፈሪሳውያን እርሾ ተጠንቀቁና ተጠበቁ አልኳችሁ ስለ እንጀራ አይደለም። ስለ እንጀራማ አምስቱ እንጀራ 5000፣ አራቱ እንጀራ 7000 እንዳጠገበ አታውቁም እንዴ? ስለ እንጀራ እንዴት እንዲህ እላችኋለሁ? ከፈሪሳውያን እርሾ ተጠበቁ። ስለዚህ ታቦት መክተፊያ ነው ስልህ ሆድ አምላኩ ሽንኩርት እንዳይመስልህ፣ ጥሬ ስጋ እንዳይመስልህ፣ እንዴት እንደሚከትፍ ግን ላሳይህ። ታቦቱ መጽሐፍ ቅዱስ ይህን ይነግርሃል። ይከትፋል። በመጀመሪያ በኢያሱ ባህር ነው የከተፈው። በሳሙኤል ዘመን ደግሞ ከንቱ አምልኮ ጣዖትን ነው የከተፈው። የመጀመሪያው የሚገኘው መጽሐፈ ኢያሱ ምዕራፍ 3 ላይ ወልደ ነዌ ኢያሱ፣ መስፍን ኢያሱ፣ ካህናቱ ታቦቱን ይዘው ዮርዳኖስ ሞልቶ ስለነበረ እንዴት እንደሚሻገሩ ማልደው ተነስተው በሄዱ ጊዜ ውሃው ስለሞላ እግዚአብሔርም ቢያነጋግር እግዚአብሔር ለኢያሱ የነገረው ከሙሴ ጋር እንደነበርኩ አንተ ጋር እሆናለሁ፣ ከየነገዱ ምረጥ፣ ሌዋውያኑን ካህናቱን አዘጋጅ፣ ታቦቱን እንዲሸከሙ አድርግ፣ ያ የሞላው ዮርዳኖስን ታቦቱ ይከትፍላችሁና ትሻገራላችሁ፣ ያቆማላችኋል፣ ትሻገራላችሁ አለው። ኢያሱም እግዚአብሔር እንዳለው አደረገ። ከዛ በኋላ ኢያሱ ለሕዝቡም እንዳላችሁ ታውቃላችሁ፣ ታቦቱ ካህናት የሚሸከሙበት ቀን ስለሆነ ነገ በዓል ነው ተቀደሱ አላቸው። ታቦት የለህ፣ በዓል የለህ፣ ቅዳሴ የለህ፣ ራስን ወቅ።
ጣዖት የሚሆን ሲባል ጣዖት ነው ይላል። በብሉይ ኪዳን እንግዲያ እግዚአብሔር የሰጠ ስንለው ያማ አልፏል ይላል። እንግዲያ እንደዚያ ካልክ ታቦት በብሉይ ኪዳን ብቻ ከነበረ ታቦት ደግሞ ዛሬ ጣዖት ነው ካልክ እግዚአብሔር ለጥቂት ዘመን ጣዖት ስናመልክ እንድንቆይ ፈቅዶልን ነበርን? አይደለም። አይገባችሁም እኮ ለእናንተ መልሱም ጥያቄውም አይባልም እንጂ አይደል? እያልኩት ያለው በብሉይ ኪዳን ታቦት ነበር ብሎ አምኖ አንድ መናፍቅ ዛሬ ጣዖት ታቦት ነው ካለ አሃ ክርስቶስ እስከሚወለድ ጣዖት እንድናመልክ ተፈቅዶልን ነበርን? ምክንያቱም ታቦትን የፈቀደ እግዚአብሔር ስለሆነ ያን ጊዜም የድነት መሳሪያ ነው፣ ዛሬም የድነት መሳሪያ ነው። በዚያ ጊዜ 10ሩ ቃላት ይጻፉበት ነበረ ታቦት። ዛሬ ደግሞ የሚጻፍበትን እነግራችኋለሁ። ዛሬ በታቦቱ ላይ የሚገኝ የሚጻፈው ጽሑፍ ተመልከቱ፣ ልብ ብላችሁ ስሙ። በታቦቱ ይሄ ታቦት ነው ተሸክመው የምታዩት። በታቦቱ ላይ የሚጻፈው ጽሑፍ አልፋ ኦ ወኦ ተብሎ ይጻፍበታል። ወኦ ማያያዣው ነው እንጂ ኦ ነው። አልፋ ኦ ተብሎ ይጻፍበታል። አልፋ ኦ ማለት ምን ማለት ነው? መጀመሪያውና መጨረሻው እኔ ነኝ ማለት ነው። እስኪ በሉ መጀመሪያውና መጨረሻው እኔ ነኝ። ከምን ላይ ተጽፏል ይሄ? ታቦቱ ላይ። ሁለተኛ ፊልጵስዩስ ምዕራፍ 2 እንደምታነቡት ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር። ለኢየሱስ ክርስቶስ ስም ከሰማይ በላይ ከሰማይ በታች ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል የሚል ጽሑፍ ከታቦቱ ላይ ይጻፋል። ተመልከቱ። አሁን ዛሬ የምንሰግደው ራእየ ዮሐንስ ምዕራፍ 1 ላይ ክርስቶስ ለዮሐንስ ማነህ አንተ ሲለው እኔ ቀዳማዊና ዳህራዊ ነኝ ነበር ያለው። መጀመሪያውና መጨረሻው እኔ ነኝ። እግዚአብሔር ለሙሴ ወደ ፈርዖን ሂደህ ሕዝቤን ከግብፅ አውጣ ሲለው ማን ላከኝ ልበል ሲለው መጀመሪያውና መጨረሻው እኔ ነኝ አለው። ራእየ ዮሐንስ ላይ ደግሞ አንተ ማነህ ሲለው ደግሞ ለሙሴ ታቦት የሰጠሁት በሙሴ ዘመን የነበርኩ ሙሴን የፈጠርኩት የትናንትናው ኢየሱስ ክርስቶስ ቀዳማዊ አምላክ ነኝ። በስጋ ስለተገለጥኩኝ ስለሞትኩና ስለተቸነከርኩ ስለተቀበርኩኝ ፍጡር አልምሰልህ። እኔ መጀመሪያውና መጨረሻውን ራእየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ሙቼም ነበር ሞትም ድል የነሳሁት እኔ ነኝ አለው። ይሄ ስም በብሉይም በሐዲስም መመኪያ ነው፣ መታመኛችን ነው። ለዚህ ስም ልንሰግድ ይገባል። ስሙ ደግሞ የተጽፏል ታቦቱ ላይ። ለታቦቱ የምንሰግደው ለኢየሱስ ክርስቶስ ስም ለመስገድ ነው።